السلام عليكم ورحمة الله وبركاته። الحمد لله وحده والصلاة والسلام على من لا نبي بعده أما بعد። ይህ የዕለተ ሰኞ ዱልቃዕዳ 19 1440 ክፍል 102 የአሕባሾች እምነት በሚዛን ላይ የሚለው ትምህርታችን ነው። እነሆ ባለፉት ተከታታይ ትምህርቶች የአሕባሾችን ምንነት ከታሪካዊ አመጣጣቸው ጀምሮ መቼና የት እንደተመሰረቱ፣ ዋና ዋና ችግሮቻቸው ምን እንደሆኑ፣ አቂዳን በተመለከተ ያሉባቸው ከባባድ ችግሮችን ስናይ ቆይተናል። በየትምህርቶች መሃልም ከአሕባሽም ጋር ይሁን ከሌሎች የጠመሙ አንጃዎች ጋር ተያያዥ የሆኑ ቁርአንን ሐዲስን የሚጻረሩ የሙስሊምን እምነት አቂዳ ለአደጋ የሚያጋልጡ ነጥቦችን አይተናል። ወደ ርዕሱ ማጠቃለያ ስንሄድ አሕባሾች አቂዳ ላይ፣ ኡማውን መከፋፈል ላይ፣ እንደዚሁ ደግሞ የፍቅህ ነጥቦች ላይ የተሳሳቱ ፈትዋዎችን በመስጠት በተለያዩ ሁኔታዎች የፈጠሯቸው መጥፎ ተጽዕኖዎችን አጠር አድርገን ለማየት እንሞክራለን። እነሆ ወደ መጨረሻ አካባቢ ትምህርቶቻችን ላይ በዋነኝነት የአሕባሾችን የአቂዳ ችግሮች አይተናል። ትልቁ የአሕባሾች የእምነት የአቂዳ ችግር ቁርአንና ሐዲስን በሶሐቦችና በሰለፎች ግንዛቤ መሰረት አለመረዳት፣ አለማስረዳታቸውን፣ ከሰለፎች መንገድ ይልቅ የሙተከልሞችን በአቅላቸው የሚመሩ ሰዎችን መንገድ መከተላቸውን፣ ምንም ለማያውቁ ህፃናት أركان الإسلام أركان الإيمان ን ላልተረዱ ተራ ሙስሊሞች ቁርአንን ማጣመም ሐዲትን ማጣመምን ሲያስተምሩ በብዛት ታይተዋል። ግልጽ የሆነውን ቁርአንና ሐዲትን በመተው፣ የአላህን የረሱልን ሰለላሁ ዐለይሂ ወሰለም ንግግር በመተው፣ የሶሓቦችን ተፍሲር በመተው፣ ኋላ ላይ መስራቾቹ ራሳቸው የተዉትን ዒልመል ከላምን፣ ፍልስፍናን፣ ቁርአን ሐዲትን አጣሞ መረዳትን ትክክለኛ እውቀት ማለት ይሄ ነው እያሉ በኮርስ መልኩ በተለያዩ ሀገራት ማስተማርና ግራ ማጋባት ይዘዋል። በዚህም ለቁርአን ለሐዲስ ሳይሆን ለግለሰቦችና ለግለሰቦች ግንዛቤ የሚወግን የሚቆረቆርን ትውልድ ለማፍራት ሙከራ አድርገዋል። ቁል ሁወ አላሁ አሐድን በቀጥተኛው ትርጉም በማስተማር ፋንታ አእምሯቸው ነፃ የሆነ ህፃናትን አላሁ መውጁዱን ቢላ መካን እያሉ ቁርአን ላይ ሐዲት ላይ የሶሐባ ንግግር ላይ ማይታወቅን መፈክር ማስተማር ይዘዋል። ማንኛውም ቁርአንና ሐዲትን ትቶ በግል ዝንባሌው በሰዎች ስሜት የተመራ ሰው የማይቀርለት ዕጣ ፈንታ ብዥታና ግራ መጋባት ነው። የቁርአን ሐዲስ ማስረጃ ያልገባው ያላጠገበው የሰዎች ፍልስፍናና ታእዊል ሊገባው ሊያረካው ቀልቡ ውስጥ የቂንና ጡማእኒና እንዲኖር ሊያደርገው አይችልም። በእምነት ላይ እርግጠኝነት ሊገኝ የሚችለው ቁርአን ሐዲስን ሶሐቦች በተረዱት መልኩ ተረድተው ሲሄዱ ነው። ለእያንዳንዱ ለያዙት አቋም ቃለ አላህ ቃለ ረሱሉላህ ቃለ ሶሐበቱ ወታቢዑን ማለት ሲቻል ነው። ይህ በሌለበት ሁኔታ ላይ ያውም የዚህ ተቃራኒ የሆነ መንገድ ላይ የተጓዙ የቁርአን ማስረጃ ሲመጣ አጣመው እየተረጎሙ፣ የነቢ ሐዲስ ሲመጣ እየመለሱ፣ የሶሐባ የታቢዒ ስምምነት ሲመጣ ማይሆንና ማይመስል መልስ እየሰጡ መኖር ራስን ማታለል፣ ብዥታ ውስጥ መኖር፣ ሰዎችንም ብዥታ ውስጥ መክተት ነው። እንደ ፀሐይ ወለል ካለው የቁርአን የሐዲስ ማስረጃ የሚሸሽ ሰው ከዓቅሉ ጋር ይጋጫል። ዞሮ ዞሮ ግራ ተጋብቶ ቀጥ ብሎ ይቆማል። እሱን የሚከተሉ ሰዎችም በዛው ልክ ግራ ይጋባሉ። የአብዛኞቹ የአሕባሾች አሕዋል ይሄ ነው። ቁርአን ሐዲስን ትተው የሶሓቦችን ንግግር ትተው ከጊዜ በኋላ የመጡ አሽዕሪዮች፣ ማቱሪዲዮች፣ ከዛ በፊትም የነበሩ ጃህሚዮች ያመጡትን ፍልስፍና ነው ይዘው የሚሄዱት። الرحمن على العرش استوى استولى ማለት ነው፣ وجاء ربك وجاء أمر ربك ማለት ነው እያሉ ለበርካታ የአቂዳ ነጥቦች የግላቸውን ምላሽ ነው የሚሰጡት። ማን እንዲህ አለ ቢባሉ ዑለሞች እንዲህ ብለዋል። ዑለሞች ከነቢ በታች ናቸው፣ ከረሱል ሰለላሁ ዐለይሂ ወሰለም በታች ናቸው። ዑለሞች የሚሏቸውም የተወሰኑ በእነሱ ስሜት እነሱ በሚፈልጉትና በመሰላቸው መልኩ የሚሄዱ ናቸው እንጂ ትክክለኛ ዑለሞችን ከእንዲህ አይነቱ ጥመት አላህ ጠብቋቸዋል።
ትክክለኛ ዓሊም ማለት ሐቅን አውቆ የሚከተል ነው። ማንኛውም የቁርአንን ኑር የሐዲስን ኑር የተወሰው አቅሉን ተንተርሶ የሄደ ሰው ሄዶ ሄዶ የሆነ ደረጃ ላይ መቆሙ ከራሱ መጣላቱ የማይቀር ነው። የአላህ መኖር ላይ ራሱ መሸከኩ መጠራጠሩ የማይቀር ነው። የሰው ልጅ ቁርአንና ሐዲስን አጥብቆ በያዘ ቁጥር መንገዱ ግልጽ የሆነለት እምነቱ ላይ የጠነከረ ይሄዳል። ከቁርአንና ሐዲስ በራቀና ፍልስፍና ውስጥ በገባ ቁጥር ደግሞ መንገዱ የጠበበበት ከራሱ ጋር ሁሉ የተጣላ ግራ የተጋባ ይሄዳል። ታላላቅ የሚባሉ ሙተከሊሞች ቁርአን ሐዲስን ሰሓቦች ታቢዕዮች በተረዱት መልኩ መረዳትን ትተው ቃላትን እየሰነጠቁ እያዛቡ እያጣመሙ ለመረዳት ለማስረዳት ሲሞክሩ የነበሩ የአሽዓሪያ የዕልመል ከላም መሪዎች መስራቾች የህይወታቸው መጨረሻ ላይ ወደ ሰለፎች ጎዳና መመለሳቸውን ራሳቸው መስክረዋል። አቡ ሐሚድ አልገዛሊ أكثر الناس شكا عند الموت أهل الكلام ብለዋል። የሞት ወቅት ላይ እምነታቸው ላይ በብዛት የሚጠራጠሩት ቁርአን ሐዲስን አንገታቸውን ደፍተው በመከተል ፋንታ ቁርአን ሐዲስን በሌላ እየተረጎሙ እየተፈላሰፉ የሚፈስሩና የሚረዱ ሰዎች ናቸው ሞት ወቅት ላይ ጥርጣሬ የሚበዛባቸው ሞት ወቅት ላይ መጠራጠር የሚያበዙት ብላ። የሚጠራጠሩት አላህ ላይ ነው፣ ዲናቸው ላይ ነው። በህይወት ያሉ ግልጹን የረሱል የሰሓቦችን መንገድ መከተል ትተው ቁርአን ሐዲስን ያጣመሙ ይረዱ እንደነበረው ሰዎችን ያጠራጥሩ እንደነበረው ጣረሞት ላይ ራሳቸው ሁሉ መጠራጠር ይጀምራሉ። ከታላላቅ የዕልመል ከላም አዋቂዎች መሃል አንዱ የሆኑት አቡል መዓሊ አልጁወይኒ ኋላ ላይ የተመለሱት በስተመጨረሻ አስማው ስፋትን በተመለከተ ሌሎችንም የዐቂዳ ነጥቦችን በተመለከተ ወደ ሰለፎች መዝሀብ ተመልሰዋል። وها أنا ذا أموت على عقيدة أمي على عقيدة عجائز نيسابور ብለዋል። በዘመናቸው በአካባቢያቸው በዕልም በፊቅህ በእውቀት አቻ ያልነበራቸው ናቸው። ዐቂዳን በተመለከተ ግን ሶሓቦችን ታቢዕዮችን በመከተል ፋንታ ዕልመል ከላም ውስጥ ተዘፍቀው ነበር። ኋላ ላይ ግን እነሆ እኔ ከነበርኩበት ሁሉ ወጥቼ ፍልስፍናን ትቼ ቁርአን ሐዲስን ቁርአን ሐዲሱ በሚያሳየው መልኩ ተረድቼ የሰለፎች መንገድ ላይ ሆኜ ሞታለሁ። ንጹህ ተፈጥሮ ያላቸው ሰዎችን እምነት ይዤ የእናቴ ወይም ሀገራችን ላይ ያሉ አሮጊቶች እምነት ላይ ነው የምሞተው ብለዋል። ትክክለኛው ዐቂዳ ከሰው ልጆች ተፈጥሮ ጋር የሚሄድ ነው። ማጣመም መጠምዘዝ ማያስፈልገው ነው። ለሁሉም ሰው የሚገባ ነው። ቁርአን ሐዲስን ግን የሚጋጭ ሰው፣ ላልተፈለገለት ዓላማ የሚያውል ሰው ግልጽ የሆኑ የቁርአን የሐዲስ ጥቅሶችን የአላህን ስምና ባህሪያትን የሚያመላክቱ የሚዘረዝሩ የቁርአን የሐዲስ ማስረጆችን የሌላቸውን መልእክት እንዲኖራቸው ማድረግ፣ አጣሞ መተርጎም ከሰለፎች መንገድ ያፈነገጡ ዕልመል ከላምን የሚከተሉ ሰዎች መለያ። ይሄም መንገድ የጀመሩ ሰዎች ራሳቸው በስተመጨረሻ የህይወታቸው መጨረሻ ላይ ተጸጽተዋል። ቡኻሪ ነቅፈው የሞቱ አሉ። ቀደም ሲል እንደጠቀስኩት የእናቴ የሀገራችን አሮጊት ሴቶች እምነት ላይ ነው ያለሁት ብላ። ሆኖም ሳለ አሕባሾች እነሱ የተዉትን መንገድ ለዘመናችን ሰው በአዲስ መልኩ ማስተማር ይዘዋል። ምንም የማያውቁ ገጠር ውስጥ የሚኖሩ ገበሬዎችን ሄደው አላህ ተባረከ ወተዓላ ሰማይ ላይ አይደለም እያሉ ከተፈጥሯቸው ጋር ሊያጋጯቸው ይሞክራሉ። አንድ ንጹህ ተፈጥሮ ላይ ያለ ሰው አላህ ሰማይ ላይ አይደለም ከተባለ ግራ ይጋባል። ቁርአን ሐዲሱን ጠንቅቆ እንኳ ባያቅ በተፈጥሮ አላህ ሰማይ እንደሆነ ያውቃል። ታዲያ አላህ የት ነው የሚል ጥያቄ ነው የሚያቀርበው ብዙ ሰው። በዚህ አደብ በጣሰ አግባብነት በጎደለው አካሄዳቸው ብዙ ሰዎችን ግራ አጋብተዋል። ተውሂድን ቁርአንና ሐዲስ ባስተማረው መልኩ ማስተማር እየቻሉ ሰዎችን أركان الإسلام፣ أركان الإيمان፣ ሐላል ሐራምን ማስተማር እየቻሉ በሄዱበት ሁሉ የሰው ልጆች ዋና ሀብታቸው የሆነውን ዐቂዳን የማበላሸት ስራ ነው የሚሰሩት። አላህ ላይም የለም እታች፣ ግራም የለም ቀኝ፣ ፊትም የለም ኋላ። ንጹህ አቅል ያለው ሰው ታዲያ የት ነው ያለው ብሎ ይጠይቃል። መልሳቸው በቦታ አይገደብም። ማን ነው ይሄን ያለው? አላህ ቁርአን ላይ ከዓርሽ በላይ ነኝ ብሎ ሳለ ከዓርሽ በላይ ነው አላህ ብሎ ማለት ቦታ መገደብ ነው ያለው ማን ነው? አላህ ራሱን ከማንም በላይ ያውቃል። ራሱን አስተዋውቆናል። ጌታችንን ከዓርሽ በላይ መሆኑን ነው የምናውቀው። ይሄም የኢማም ማሊክ፣ የኢማም አቡ ሐኒፋ፣ የኢማም ሻፊዒ፣ የኢማም አሕመድ መዝሀብ ነው። የእነሱም መዝሀብ ትተን ኋላ ላይ እናንተ ያመጣችሁትን አንከተልም የሚላቸው ሊላቸው የሚችለው እውቀት ያለው ሰው። ምንም የማያውቅ ሰው ግራ ይጋባል። ያለው አማራጭ ወይም ጥርጣሬውን ይዞ ትቷቸው መሄድ አሊያ ደግሞ እነሱን ተከትሎ መሄድ ነው። ለ15 ዓመት ገደማ ከአሕባሾች ጋር የታገለ ሁኔታቸውን በሚገባ የሚያውቅ ሼኽ በዚህ መልኩ እንዴት አድርገው የሰዎችን አቂዳ እንደሚያበላሹ ግራ እንደሚያጋቡ ሲናገር የአብዱላህ አልሐረሪ ተማሪ የነበረች አንዲት አስተማሪ ገጠር ላሉ ምንም ለማያውቁ ሴቶች አላሁ መውጁዱን ቢላ መካን እያለች ታስተምር ነበረ። ከዛ ውስጥ ሴቶች ታዲያ የት ነው ያለው ያሉ ይጠይቋት ነበር። እሷም አላህ ሰማይ ላይ አይደለም ብላ ትመልስላቸው ነበረ። ከዛ መሃል አንድ ምንም የማታውቅ ሴት ላኪን ሌሽ الناس والخطباء على المنابر يرفعون أيديهم لفوق አለቻት ብላ። ታዲያ ለምንድን ነው የተለያዩ ሰዎች ኹጥባ የሚያደርጉ ኸጢቦች እጃቸውን ወደ ሰማይ ለምንድን ነው የሚያነሱት ብላታለች። ይህም በተደጋጋሚ አንስተነዋል ካሁን ቀደም። የአላህ ከዓርሽ በላይ መሆን በቁርአን፣ በሐዲስ፣ በዓቅል፣ በንጹህ ተፈጥሮ የተረጋገጠ ነገር። የብዙ ሰዎችን አእምሯቸውን እንኳ ቢያበላሹ ተፈጥሯቸውን ሊያበላሹ አይችሉም። ጭንቅላታቸው አላህ ሰማይ አይደለም ብሎ እንዲያስብ እንኳ ቢያደርጉ እጃቸው ልባቸው ሁሉ እሺ አይልም። ወደ ሰማይ ነው የሚነሳው። ልባቸው ወደ ሰማይ ነው የሚያስበው። አይናቸው ወደ ሰማይ ነው የሚያየው የሚጠብቀው። ወሀከዛ ምንም የማያውቁ ስለ ተውሂድና ሽርክ፣ ስለ ሱናና ቢድዓ፣ ስለ ዋጅብና ሐራም ማወቅ ያለባቸው ጨለማ ገጠር ውስጥ የሚኖሩ ሰዎች ጋር ሄደው አርረሕማኑ ዐለል ዐርሽ እስተዋ ብዙ ተፍሲር አለው። እስተዋ ማለት ከዐርሽ በላይ ሆነ ማለት አይደለም፣ እስተውላ ማለት ነው ያሉ አላህ በተፈጥሮ የሰጣቸውን ሀብታቸውን ተውሂዳቸውን ሊነጥቋቸው የሚሄዱ ሰዎች አሉ። ብዙ ማያውቋቸው የዲን ህግጋት እያሉ ያን በማስተማር ፋንታ ማለት ነው። የዲኑ መሰረት የሰው ልጆችን እምነት ማስተካከል ነበር፣ ከሽርክ እንዲጠሩ ማድረግ ነበር። ነገር ግን እነሱ ከዚህ በተቃራኒ ባገኙት አጋጣሚ ሰዎችን ዲናቸው ላይ ጥርጣሬ እንዲገባቸው ማድረግ ነው። ጁሙዓ ላይ ከኹጥባ በፊት ሰው ሶላት ለመጠበቅ ተገዶ በሚቀመጥበት ወቅት ህፃናትን ወጣቶችን እያስገቡ አላህ መውጁዱን ቢላ መካን፣ አላህ ሙነዘሁን ዐኒል መካን ወልሑዱድ እያሉ ሰውን ጥመት እንዲሰማ ያስገድዳሉ። አሕባሽ በይፋ ወደ ሀገራችን የገባበት አካባቢ ወቅት ላይም ይሄን የተደረገው የአሕባሽን እምነት ዶላልን አስገድዶ ማስተማር፣ ኮርስ መስጠት፣ እዛው ቦታ ላይ ይህ ትክክል አይደለም የሚልን ሰው ማስፈራራት፣ ማሳሳትና ማጥመም ላይ ጥሩ ተሳትፎ ያደረገን ሰው ማበረታታት በሰፊው ይታይ ነበር። ይህ በተወሰነ መልኩ በይፋ ቢቀንስም በየአካባቢው በየሀገሩ በተለያየ መልኩ አሁንም የሰዎችን እምነት ማበላሸቱ፣ ታላላቅ ቀደምት ዑለሞችን ማክፈሩ፣ የአላህን ባህሪያት ቁርአን ላይ በተነገሩን ሐዲስ ላይ በተነገሩን መልኩ ማመን ኩፍር ነው ማለቱ እንደቀጠለ ነው። ኡመተል ኢስላም ላይ ዲኑ ላይ ሊመጡ ከሚችሉ አደጋዎች ሁሉ ከባድ አደጋ የሰዎችን ዐቂዳ ማበላሸት ነው። ሰዎች ዐቂዳቸው ትክክለኛ እስከሆነ ድረስ የሚመጡ አደጋዎችን ሁሉ ተቋቁመው ማለፍ ይችላል። የሰዎች ዐቂዳቸው እምነታቸው ከተበላሸ ከዛ በኋላ ሌሎች ነገሮችን ማበላሸት በጣም ቀላል ነው። ለዲን የሚቆረቆር ሰው፣ የኡማው የዳዕዋ ሁኔታ የሚያሳስበው ሰው ቁርአንን ሐዲስን ይዞ ትግል ያደርጋል እንጂ ፍልስፍናን ይዞ ታእዊልን ይዞ ተሕሪፍን ይዞ ትግል አያደርግም። ሰዎችን ወደ ተውሂድ ይጣራል እንጂ ወደ ሽርክ አይጣራም። ያ አላህ በሉ ማለት ትቶ ያ ረሱላላህ በሉ፣ ያ ፋጢመተ ዘህራ በሉ፣ በወልዮች መጀን በሉ ችግር የለውም አይል። ነቢ ያላደረጉትን አድርጉ አይልም ለሰው ልጆች። ከዛ ከዚህ ባልተናነሰ መልኩ ዲን ላይ መሰረት የሌላቸው ቢድዓ የሆኑ ነገሮችን ማስፋፋት፣ ከሱና የራቀውን የተሰውፍ ጡሩቅን ለሰዎች ማስተዋወቅ አንዱ ከዐቂዳ ጋር ከእምነት ጋር በተያያዘ አሕባሾች ያመጡት ያስፋፉት ያለ መዘዝ ነው። ዲን አልእስላም ገር የሆነ ቀላል የሆነ ዲን ለሁሉም የሚገባ ለሁሉም የሚመጥን እንደዚህ ገርና ቀላል ግልጽ የሆነውን ዲን ሰዎች እንዳይቀበሉት ደስተኛ ሆነው እንዳይኖሩበት ግራ ማጋባት፣ ሰዎችን ከዲን ማራቅ የዲኑ ጠላቶች የሸይጣን ስራና ሴራ ነው። ሙስሊም ነኝ ከማለት ጋር ተመሳሳይ ስራ በመስራት እነሱን ማገዝ፣ ኡማውን ግራ ማጋባት፣ ከቁርአን ሐዲስ ማራቅ፣ ከሱና ማራቅ ትልቅ የሆነ አደጋ ነው። ቁርአን ሐዲስን ትቶ በሌላ መንገድ መሄድ የድሮዎቹን እንኳ አላዋጣም። የጀመሩ ሰዎች ሁሉ ተጸጽተው ኋላ ላይ ተመልሰዋል። ባለንበት ጊዜም ቢሆን ከምሩ ለእስላም ለሙስሊሞች ኸይርን መስራት የሚፈልግ ሰው የተኛውም ነገር ትቶ ወደ ቁርአንና ሐዲስ ፊቱን ማዞር አለበት። ከእምነት አንጻርም ይሁን ከተግባር አንጻርም ይሁን ከአስተሳሰብ አንጻርም ይሁን ቁርአንና ሐዲስ ሊመራን ይገባል። ከቁርአን ከሐዲስ ከሰሓቦች ንግግርና ግንዛቤ መረጃ የሌለውን እምነት ልናምን አይገባን። መረጃ የሌለውን ስራ ልንሰራ አይገባን። መረጃ ማይደግፈውን አስተሳሰብ ልናስብ አይገባን። ቁርአን ያላስተካከለው ትውልድ ምንም ሊያስተካክለው አይችልም። ቁርአንና ሐዲስ ያላጠራው ልብና አእምሮ ምንም ሊያጠራው አይችልም። ቁርአንና ሐዲስ ያልጠረገው መንገድ በሰዎች ግንዛቤ፣ በሰዎች በግለሰቦች አመለካከት፣ በግል ጥረት ሊጠረግ ሊስተካከል አይችልም። ኢማም ማሊክ ረሒመሁላህ ተዓላ ለን የስሉሐ አኺሩ ሃዚሂ ልኡመቲ ኢላ ቢማ ሰለሐ ቢሂ አወሉሃ በላ። የነቢ ኡመት የመጨረሻው ክፍል ሊስተካከል አይችልም፣ ሁኔታው ሊያምርለት አይችልም፣ የኡማው የመጀመሪያው ክፍል ሰሓቦች ታቢዕዮች በተስተካከሉበት ነገር እንጂ ብላል። ሰሓቦችን ታቢዕዮችን ያስተካከለው ቁርአን ነው፣ ሐዲስ፣ የነቢን ጎዳና መከተል። እኛንም እምነታችንን፣ ስራችንን፣ አስተሳሰባችንን ሊያስተካክልልን የሚችለው የአላህ ቁርአን የነቢ ሐዲስ ነው። በቁርአን በሐዲስ የተስተካከሉ ሰዎች የሰሓቦች ንግግርና አካሄድ ነው። ስለዚህ መስተካከልን፣ ስኬታማ መሆንን በግልም ይሁን በኡማ በሀገር በማህበረሰብ ደረጃ አላህ የሚወደው ሁኔታ ላይ መሆንን የፈለገ ሀዋን ዝንባሌን መከተልን በመተው የግለሰቦችን አመለካከትና አረዳድ በመተው ወደ ቁርአን ሐዲስ ወደ ሰሓቦች ግንዛቤ ልንመለስ፣ ስንጣላ በሐሳብ ስንለያይ ቁርአንና ሐዲስ ሊዳኘን ይገባል። ወአነ ሀዛ ሲራጢ ሙስተቂመን ፈተቢዑህ፣ ይህ የኔ መንገድ ነው ቀጥ ያለ ሲሆን ተከተሉት፣ ሌሎች መንገዶችን አትከተሉ ከአላህ መንገድ ያወጣችኋልና ብሎ አላህ ተባረከ ወተዓላ መክሮናል፣ ነቢዩ መክረውናል። ሌሎች መንገዶችን አትከተሉ የሚለው ውስጥ ሽርክ ይገባል፣ ቢድዓ ይገባል፣ ቁርአን ሐዲስን አጣሞ መረዳት ይገባል። ግልጽ የሆነውን ቁርአን ሐዲስን የሰሓቦችን ተፍሲር አልፈልግም ብሎ መመለስ እዚህ ውስጥ ይገባል። ያለ እውቀት መከራከር እዚህ ውስጥ ይገባል። ሰሓቦች፣ ታቢዕዮች፣ ቀደምት ዑለሞች ባልፈሰሩት መልኩ ቁርአንን መፈሰር ሐዲስን መፈሰር እዚህ ውስጥ ይገባል። ሰው የራሱ ወንጀል ሳያንሰው ዲኑን ለራሱ በወጉ ሳያቅ ሌሎችን ለማጥመም ሌሎችን ለማሳሳት መሞከር፣ በአላህ ላይ በረሱል ላይ በዲን ላይ ያለ በቂ እውቀት መከራከር አኼራ ላይ የሚያስቆጭ የሚያስጸጽት ነገር። لذا ከእንዲህ አይነቱ የእምነት የዐቂዳ መጥፎ ተጽዕኖ ለመዳን ቁርአን ሐዲስን አንገትን ደፍቶ መማር፣ እንዲህ አይነቱን አካሄዳቸውን ጠንቅቆ አውቆ ከፊትናቸው አላህ እንዲጠብቀን ጥንቃቄ ማድረግ ነው። በዚህ የተታለሉ ሰዎችንም ማንቃትና ማስረዳት ነው። ምን ችግር አለው በወልዮች መጀን ማለት? ወልዮች አላህ ተባረከ ወተዓላ ዘንድ ደረጃ ስላላቸው ክብር ስላላቸው ወደ አላህ አቅርቡን ማለት ፈልገንበት ነው እያሉ የአላህ ማለትን አላህን መማፀንን በመተው ደካማ የሆኑ መኽሉቆችን የሰው ልጆችን ከሞቱ በኋላ ከኛ ዱዓ የሚፈልጉ ወልዮችን ሷሊሖችን እንድንለምን ያደረጉን። ዲን ነክ የሆነ ነገር ምን ችግር አለው አይባል። ይኸው ማስረጃው ይኸው ደሊሉ ነው የሚባለው። ደሊል ካለው መቀበል ነው። ደሊል ከሌለው ለኛ አእምሮ ስለመሰለን ብቻ ምን ችግር አለው አይባልም። ምን ችግር አለው የሚያዋጣ ቢሆን ነቢይ አያስፈልግም፣ ቁርአን ሐዲስ አያስፈልግም። አንድ ልንሆን የምንችለው እምነታችን አካሄዳችን ሊስተካከል የሚችለው አላህ ያወረደልንን ቁርአን አላህ በፈለገው መልኩ፣ ነቢ የተናገሩትን ሐዲስ ነቢ በፈለጉት መልኩ ስንረዳና ተከትለን ስንሄድ ነው። አላህ ተባረከ ወተዓላ እምነትና ተግባራቸው ከተስተካከለላቸው ሐቅና ባጥልን የሚለዩበትን እውቀት ጌታቸው ካደላቸው ባሮቹ ያድርገን። ለዛሬ በዚህ እናበቃለን። ወላሁ ተዓላ አለም። አሰላሙ አለይኩም ወረሕመቱላህ ወበረካቱ።